የፀጉር ቅባትና ጄል ቆዳችንን ሲነካው። ፀጉራችሁን ቅባት አብዝታችሁ ተቀብታችሁ ወይም baby hair ኣችሁን በጄል አሰኝታችሁ ግንባራችሁ በቀጣይ ቀን ሽፍ ብሎባችሁ ወይም ትላልቅ ብጉር ወጥቶባችሁ ያውቃል? ለምንድነው ብላችሁ ካሰባችሁ የተቀባችሁት ቅባትና ጄል ነው። የፀጉር product ኦች በተፈጥሯቸው comedogenic ወይም ቀዳዳን የሚደፍን ኬሚካል የያዙ ናቸው። በተመሳሳይም ቅባት ዋነኛ ብጉር አምጪና አባባሽ ነው። ስለዚህ በተቻለን መጠን ፀጉራችን ላይ የምናደርገው ነገር ወደ ፊታችን እንዳይሄድ ማድረግ አለብን። ከነካንም ወዲያውኑ በሳሙና መታጠብ ይኖርብናል። ቆሻሻ የስልክ screen። ሁላችንም ከምናስበው በላይ ስልካችን ላይ ባክቴሪያዎች ይከማቻሉ። እንደውም የስልካችን screen ከሽንት ቤት መቀመጫ 10 እጥፍ ቆሻሻ ነው ይባላል። በእጃችን ብዙ ነገር ነካክተን ስልክ እንይዛለን። የእጃችን ላብ፣ የሌላ ሰው እጅ ላብ፣ ስልኩ የሚቀመጥበት ቦታ ሁሉ በጣም እንዲቆሽሽ ያደርገዋል። ታዲያ ለብጉር ተጋላጭ የሆነ ቆዳ ኖሮ ስልካችንን ሳናጸዳ ፊታችንን እያስነካን ስናወራ ያ ሁላ ባክቴሪያ ወደ ቆዳችን ይሄዳል። በባለፈው ቪዲዮ እንዳልነውም ብጉር የሚመጣው በቅባት፣ በባክቴሪያና በሞተ ቆዳ የፊታችን ቀዳዳ ሲደፈንና ሲያብጥ ነው። ስልካችሁን የማታጸዱ ከሆነ ከአሁኑ መጀመር አለባችሁ። ከልክ በላይ መታጠብና exfoliate ማድረግ። ብጉርን ለማጥፋት በቀን ውስጥ በጣም በተደጋጋሚ ፊትን በሳሙና መታጠብ ቶሎ የሚያጠፋው ይመስለናል። መታጠቡ ጥሩ ሆኖ ሳለ በቀን ውስጥ ከሁለት ጊዜ በላይ ብዙ ሳያልበንና አቧራ ሳይነካን የምንታጠብ ከሆነ ግን ፊታችን ከልክ በላይ ይደርቃል። ወዛም ቆዳ ኖሮ ፊታችን በጣም ሲደርቅ ቆዳችን ራሱን ከድርቀት ለመከላከል ሲል ከልክ በላይ በጣም ብዙ ቅባትን ያመርታል። ይህ ከልክ ያለፈ ቅባትም የቆዳ ቀዳዳን በመድፈን ብጉር እንዲባባስ ያደርጋል። ስለዚህ ስፖርት ወይም ስራ እየሰራን የሚያልበን ካልሆነ በቀር በቀን ሁለት ጊዜ ጠዋትና ማታ መታጠብ በቂ ነው። ማፍረጥና በእጅ መነካካት። ይሄ አንደኛውና መጥፎ ልማድ ነው። ብጉራችንን ስናፈርጠው ውስጥ ያለው ፈሳሽና ባክቴሪያ ወደ ሌላ ብዙ የፊት ቀዳዳዎች ውስጥ በመግባት ሌላ ብጉር እንዲወጣብን ያደርጋል። የፈረጥነው ቦታም ኢንፌክሽን በመፍጠር ቦታው ሊቀላ፣ ሊቆጣና በድጋሚ ብጉር ሊሆን ይችላል። በመጨረሻም የማይጠፋ ጠባሳን ይፈጥራል። ፊታችን በእጃችን ስንነካካም እጃችን ላይ ያሉ ባክቴሪያዎች ፊታችን ላይ እናዳርሳቸዋለን። ይህም ለተጨማሪ ብጉር ይዳርገናል። አመጋገብ። አመጋገባችን ለብጉራችን መብዛት ወይም መቀነስና መጥፋት ትልቅ አስተዋጽኦ አለው። ጣፋጭ ምግቦች፣ የወተት ተዋጽኦ፣ carbs፣ ብዙ process የተደረጉ ምግቦችና የመሳሰሉት ብጉር እንዲባባስ ያደርጋሉ። በተቃራኒው ደግሞ አትክልትና ፍራፍሬ፣ ጤናማ fat፣ fiber እና የመሳሰሉ ምግቦች ብጉር እንዲጠፋ ያደርጋሉ። ቆሻሻ ትራስ ጨርቅና አንሶላ ላይ መተኛት። ትራስ ጨርቅ ከምናስበው በላይ በጣም ብዙ ቆሻሻን ይይዛል። ከነዚህ ውስጥም የፊታችን ወዝ፣ የቆዳችን ባክቴሪያ፣ የፀጉር ቅባት፣ ላብ፣ ፎሮፎር እና ሌሎችም ብዙ ባክቴሪያዎችን ይይዛሉ። ታዲያ ለረጅም ጊዜ ሳናጥብ ወይም ሳንቀይር የምንጠቀመው ከሆነ እነዚህ ሁላ ቆሻሻዎች ወደ ፊታችን በመሄድ የቆዳችን ቀዳዳ ይደፍናሉ። ይህም ለብጉር ይዳርገናል። በተመሳሳይ አንሶላን ቶሎ ቶሎ አለመቀየር የጀርባና የሰውነት ብጉሩንም ያባብሳል። ጭንቀት፣ የተዛባ እንቅልፍና ውሃ አለመጠጣት። ጭንቀት ስናበዛና በቂ እንቅልፍ ሳናገኝ ስንቀር ሰውነታችን የ cortisol መጠኑን ይጨምራል፣ እንዲሁም የቅባት ምርትን የሚጨምር ሆርሞንን ያበዛል። ይህም ለተጨማሪ እና የቆዳ መቆጣት ይዳርገናል። ውሃ አለመጠጣት ደግሞ ቆዳችንን dehydrate ስለሚያደርገው ወይም ስለሚያደርቀን ሰውነታችን እሱን ለመከላከል ተጨማሪ ቅባትን ያመርታል። ይህም ለብጉር መብዛት ይዳርገናል። ወፍራምና ቅባታማ moisturizer። ወዛም ቆዳም እንደ ደረቅ ቆዳ moisturizer ያስፈልገዋል። ነገር ግን በጣም ቅባታማ የሆኑና ወፍራም moisturizer ን መጠቀም የለብንም። ስንመርጥም ምንም አይነት ቅባት የሌለው፣ water based፣ non comedogenic፣ light weight እና ሽታ የሌለው እንደሆነ የተጻፈውን አይተን ማረጋገጥ አለብን። እንዲሁም for oily skin ወይም for acne prone skin ተብሎ የተጻፈበት መሆን አለበት። ብዙ አይነት የብጉር መድኃኒቶችን ቶሎ ቶሎ መቀያየር። አብዛኞቹ የብጉር መድኃኒቶች ወይም ክሬሞች ለውጥ የሚታይባቸው ከብዙ ወራት በኋላ ነው። እንደውም ስራቸውን ሲጀምሩ ብጉራችን ሊበዛም ይችላል። ታዲያ የተለያየ አይነት ክሬም በየሳምንቱ ወይም በየወሩ ስንቀያየር ውስጡ ያለው ኬሚካል ቆዳችን እንዲቆጣ፣ እንዲላላጥ፣ ብጉር እንዲበዛና ጠባሳ እንዲፈጠር ያደርጋል። ስለዚህ አንድ product ከመጀመራችን ቢያንስ ለ3 ወይም 4 ወር ድረስ ልንቀጥልበት ይገባል። አዲስ product ስንጀምርም ስለ product ኡ በደንብ አጣርተንና ሐኪም አማክረን መሆን አለበት።